ጤና ይስጥልን። አሁን ደግሞ የሚገኘው ቆቦ ወሎ ቆቦ ላይ ነው። ቆቦ ራያ ቆቦ ታውን ከጀርባ ያለው እንትኑ ይገኛል መናኸሪያው፣ አውቶቡስ መናኸሪያው። ከዚህ እንግዲህ ዞብል ድረስ እንሄድና ከዞብል በኋላ ወደ ራማ ተራራ ነው የምንወጣውና የሚኖረውን ነገር አብሬ አስቃኛችኋለሁ። ከጀርባ የሚገኘው እንግዲህ ቆቦ መናኸሪያ ነው። አብረን እንመልከት። ቆቦ መናኸሪያ እንግዲህ እዚህ ለመድረስ በነገራችን ላይ ከአዲስ አበባ በዘመናዊ ባሶቹ 500 ኪሎ ሜትር ነው፣ ከ500 ኪሎ ሜትር በላይ ነው ወልዲያን አልፎ ነው የሚገኘው። ግን በአፋር በኩል ነው የመጣ ነው። አፋርን በነ ገዋኔ እነ አዳይቱን ገዳማይቱንና እንዱፎን አልፈን ነው። እንዱፎ ላይ እንደውም ምሳ በልተን እንዱፎ ሸራተንም አለ፣ ያን አልፈን ነው። እስቲ አሁን ከዚህ በኋላ ያለውን ቪዲዮዎች ደግሞ እስከ እግረ መንገዶች ጀምሮ አሳያችኋለሁ። አብራችሁ ቆዩ። ይህንን እንግዲህ በረሃውን አቋርጥ ነው ያ የሚታየው ታች ያለው ማለት ነው። ያ እንዳለ በረሃው ነው። ከቆቦ የመጣንበት መንገድ ነው። ያንን ተምዘግዝገን እዚህ ጋር የሚታየው መንገድ ተምዘግዝገን እዚህ ቶራ በር ጋር ደርሰናል። ከዚህ በኋላ ነው እንግዲህ ይህን ተራራ ወጥተን ወደ ራማ ኪዳነ ምሕረት የምንሄደው። እዚች ነች መውረጃዋ። ሰው እንግዲህ እየወረደ ነው፣ እኔንም ጨምረን። ይሄ ነው እንግዲህ ቁልቁለቱ ታች የሚታየው። ከመኪና የተወረደበት ቦታ እንግዲህ ይሄ ነው። እንኳን ደህና መጣችሁ ወደ ገዳሙ የሚል ጽሑፍም አለ። ወደ ደብረ ሲና ራማ ኪዳነ ምሕረት አንድነት ገዳም እንኳን ደህና መጣችሁ። ይህች የእግዚአብሔር ደጅ ናትና ወደ እርሷ ጻድቃን ይገባሉ ይላል። እንግዲህ ከመዝሙረ ዳዊት የተገኘ ጥቅስ ነው። ይህንን ይመስላል እንግዲህ ያ የራያ ዝቅተኛ ቦታዎች ቆቦ እና ሌሎችም እነ ሮቢት የሚገኙበት ቦታ ነው። ስንመጣ በሚገርም ሁኔታ የተለያዩ ትንሽ ከተሞች አልፈናል። አንዱ ካለፍነው መካከል መንደፈራ ይባላል። መንደፈራ እንግዲህ በኤርትራ ውስጥ ስያሜው እንዳለ መጽሐፍት ላይ አንብበናል። እዚህም ደግሞ ይገኛል ማለት ነው። እንግዲህ መንገዱ በዚሁ ይቀጥልና ሲቀጥል ወዴት ነው? ወደ ዞብል ነው የሚሄደው። ዞብል የሚባል ከተማ አለና ይሄ ተራራ በሙሉ የዞብል ሰንሰለታማ ተራራ ነው የሚባለውና እንግዲህ ከዛ አልፎ ደግሞ ሌሎች ቦታዎች አሉ፣ በረሃዎች እንዳሉ ነው የሚነገረው የአፋር። ይህንን ይመስላል እንግዲህ ራማ ኪዳነ ምሕረት። ይኸው እንግዲህ እየወጣን ነው። ከኋላ ያሉት እንዲህ እያደረግን እየሄድን ነው። አብራችሁ ቆዩ። እንዴት ነው? ዋናው መንገድ እንዴት ተጠናቆ እንግዲህ በዚህ ባቋ ይሄ ዋናው ነው። በዚህ ባቋራጩ ነው እንግዲህ ጉዞ የሚካሄደው። ከባድ ነው፣ መቻል ነው። እያለከለኩ ነው ራሱ ሰው ያላት። ይሄን ይመስላል። እንሄዳለን ወደፊት፣ አብረን እንጓዛለን ወደ ራማ ከፍታ ቦታ፣ የነፍስ የስጋና የመንፈስ መጣመሪያ፣ ስለ ሀገር፣ ስለ ሕዝብ፣ ስለ ዓለም ጸሎት የሚደርስበት ቦታ። ይሄ በጻድቁ አባታችን አቡነ ተክለ ሃይማኖት ስም የተሰየመው ገዳም ነው። ይሄ ገዳም በመንገድ ላይ ነው የሚገኘው፣ ወደ ራማ በሚኬድበት ጊዜ ማለት ነው። እኛም እዚህ ተከስተናል። ከባድም ቢሆን መጥተናል። እንግዲህ ከጀርባ ራማ ኪዳነ ምሕረት። ይሄ እንግዲህ ወጥተን ላይ ነው። እዚህ ከፊት ለፊት የሚገኘው የአቡነ ተክለ ሃይማኖት ስም የተሰየመው ገዳም ነው። ይሄ እዚህ ያለው ገና ጋራውን ላይ ነው የምንወጣው። እዚህ ጋር ግን ሆኖ በግልጽ ይታያል ቦታዎች። እዚች ጋር የምትመለከቷት ከተማ እቺ ከተማ ማለት ነው። እቺ ከተማ ቀይ ጋራ ነው የምትባለው። ከዛ ደግሞ አልፎ እዚህ ጋር ሌላኛ ከተማ ደግሞ እዚህ ጋር አለች። እዚህ ጋር እሷ መንደፈራ ነች። እቺ መንደፈራ ቅድም ያልኳችሁ ኤርትራ ውስጥ የሚገኛል በዚህ ስም የሚጠራው። ቆቦ ደግሞ ከዚህ አልፎ እዛ ውስጥ የሚገኘው ነው። ከዚህ ከጥላው ጀርባ ይሄ ነው ቆቦ። ይሄ ነው። ከዛ ይሄ ተራራው ደግሞ ጋራ ሌንጫ ይባላል። ይሄ ጋራ ሌንጫ ይባላል። ከጀርባው ደግሞ የኦሮሞ ሜዳ በቀድሞ አጠራሩ ኦሮሞ የሚጠሩበት ሜዳ ይገኛል ማለት ነው።
ቁልቋል አለው ማለት ነው። የምንሄደው ይሄን ነው የምናቋርጠው። እንደዚህ እዛ ማዶ የሚነፋል እንግዲህ የጫጉላ ነው። ይሄ ነው እንግዲህ መንገዱ ላይ እንዲወረድና ይኸው እየወረዱ ነው እነሱ። እዛ ጋር ደግሞ ሴቶቹ አሉ። እዛ እንደዛ እያለ እንዲህ እያለ ወደ ወንዝ ወርደን እንመጣ እና ይሄን ይመስላል። የራያ መንደሮች አሉ። ይከብዳል። ታገሰ ደስ ብሎሃል አንተ አይደለም? የራያን ሰው መንገድ ማግኘት የተለመደ ነው። አሁን እንግዲህ እችን ነው እንግዲህ ደግሞ ማወርደው። እችን ወርድን ነው እዛ ላይ ልጅቷ ያለችበት ጋር ነው እንግዲህ እዚህ ድረስ ያው እነዛ ልጆች ያሉበት እንግዲህ ያንን ለመሄድ እንዴት እንደሚሄድ ላሳያችሁ። መንገዱ በዚህ በኩል ነው የሚሄደው ማለት ይሄን ይዞ ዳር ዳሩን ተወርዶ ወንዝ ወንዙን አድርጎ እነሱ ልጆች ጋር ወደ ላይ ነው ይሄ ወንዝ እንግዲህ በዚህ ወረድኩኝ። በዚህ በወንዝ ውስጥ እንደዚህ ሰዎቹ እንደሚሄዱት በወንዝ በወንዙ አድርጎ ማለፍ ይሄ ግድብ በዚህ አድርገን ነው እንግዲህ የምንወጣው። ወንዝ ወንዙን አድርገን አህዮቹ በዛ እየመጡ ነው። ሲታሰብ እንግዲህ ይሄ ዝናብ መጥቶ ውሃ በመጣ ጊዜ እንዴት ሊያስኬድ እንደሚችል አሁን አህዮቹ ራሱ ቶሎ ማለፍ አለብኝ፣ አለበለዚያ ውሃ ውስጥ ይከቱኛል። ራማ በስሙ ራማ ኮንስትራክሽን እንግዲህ ተቋቁሟል። ራማ ኮንስትራክሽን ቦታውን ቢጎበኙ ጥሩ ነበር። ይሄ ነው አቀርተው እንግዲህ የሚመጡት እነዚህ ህፃናት ልጆች ናቸው። ውሃ ቀርታችሁ ነው? ገላሽን ታጥበሽ ነው የበረደሽ? ወንድምና እህት ናችሁ? ጎረቤት ጎበዞች በርቱ። እዚህ ጋር ትዝናናለች ፍየል። እንዲህ አድርገን ነው እንግዲህ የምንወጣው። አሁን ወንዙን እየተላቀቅን ነው። ዳገቱን ደግሞ እንጀምረዋለን። እዛ ጋር ፏፏቴ አለ። ሰዎች ይታጠባሉ። እዚህ ፏፏቴ ላይ ፏፏቴ ይሄን ይመስላል። በፏፏቴው አናት ላይ ነው እንግዲህ ወደ ላይኛው መውጫ የምንወጣ። ይኸው እንደሚታይ እንደዚህ ነው። ወንዙ ኧረ አላለቀም። ሌላ መንገድ አለ። አለቀ ጨረስን ብዬ ነበር። ገና ይቀጥላል። ራማ የሚገኘው የደጃች ዘገየ ወንዝ በውሃ የታደለ ነው። አካባቢውን ውሃ እንግዲህ እዛ ጋር ቅድም ፏፏቴ አይተናል። እዚህ ጋር ደግሞ ቧንቧ ተሰርቶላቸው ማህበረሰቡ እዚህ መጥቶ ይቀዳል፣ ለቤቱ ይጠቀማል። ይኸው ራያይቱ የራያዋን ልብስ አድርጋ ድልዳሙን አገልድም እዚህም ልብስ አሁን ከዚህ በኋላ ተራራውን ጀምራል። ከቧንቧ በኋላ ፊቴ ላይ እንደምታዩት ነው እንግዲህ ላበቱን በጣም ረጅም መንገድ የመጣ ነው። ገና ሌላ መንገድ ይቀረናል። ከጀርባችን የመጣንበት መንገድ ያው ሁላ የሚታየውና ወደፊት ገና ምን ይቀረናል። ያው እየሄዱ ነው እነሱ፣ እከተላቸዋለሁ። ይሄን ነው እንግዲህ አልፌያቸው መጥቼ ቀድሜያቸው ያለሁት እነሱ እየመጡ ነው። ይሄን ይዘን ነው እንግዲህ የምንሄደው። ደግሞ ድካም አለው። እዚህ መሀል መንገድ ላይ የሚካኤል መለመኛ አለ። እዚህ አድርገን ቀጥታ መንገዳችን እንቀጥላለን ማለት ነው። የሆነ የቆሎ ተማሪዎች ማለት ነው። እዚህ ውስጥም አለ። በዚህ አድርገን ነው እንግዲህ የገዳሙ አዳራሽ ይሄ።